ሰላም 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 ቤተሰቦቻችን፣ እንደምን ሰነበታችሁ? ከበምኒ ቲቪ ተመልሰን መጥተናል። ዛሬ ደግሞ ለእርሶ ትንሽ ፈገግ የሚያደርጉ ፕሮግራሞችን ይዘን መጥተናል። እንግዲህ ፕሮግራሞቻችን የሚሆነው የዛሬው በስርቆት ጊዜ የገጠሙ አስቂኝ ታሪኮችን ይሆናል። እንግዲህ ፕሮግራሙ እንድትከታተሉ ጋብዘናችኋል። ቻናላችንንም subscribe በማድረግ ቤተሰብ እንድትሆኑን ከወዲሁ ጋብዘናል። መልካም ቆይታ ከፕሮግራማችን ጋር። ቤተሰቦቻችን፣ ዛሬ ለእርሶ አስቂኝ የስርቆት ገጠመኞችን ይዘንላችሁ መጥተናል። በመጀመሪያ የምናገኘው የሰው ቤት ሰብሮ ገብቶ የወሲብ ባሪያ የተደረገውን ግለሰብ ይሆናል። ይህ ታሪክ ወደ ሩሲያ ይወስደናል። የ32 ዓመቱ ቪክቶር የተባለ ወጣት የአንዲትን የ28 ዓመት ኦልጋ የተባለች የጸጉር አስተካካይ ቤት ሰብሮ ይገባል። ነገር ግን እንዳሰበው ዘርፎ በቀላሉ አልወጣም። ልጅቷ በተለያዩ የ martial art ስልጠና የወሰደች ናት። ታዲያ ይህንን የተለያየ መሳሪያ ታጥቆ የመጣውን ወጣት አሳስራ ቤቷ ውስጥ የወሲብ እስረኛ አደረገችው። ቤቷ ውስጥ እጆቹን በሰንሰለት በማሰር በግድ ግንኙነት እንዲያደርጉ ታስገድደው ነበር። ለዚህም እንዲያመቻት ሰውየውን በማስገደድ ቫያግራ የተባለ የወሲብ ማነቃቂያ መድኃኒት ታስወስደው ነበር። በዚህ ሁኔታ ለ48 ሰዓት ቀጣችው። የምትፈልገውን አርጋ ስትጨርስ ከእስሩ ትለቋለች። ሰውየውም ሆስፒታል በመሄድ ሕክምና ካገኘ በኋላ ፖሊስ ጣቢያ ሄዶ ከሰሳት። በዚህ ታሪክ የተገረመው ፖሊስ ሴትዮዋ ጋር በመሄድ ያጣራል። ልጅቷም እንዲህ ብላ መለሰች። ምን አይነት ውሻ ነው! በእርግጥ በተደጋጋሚ ወሲብ ፈጽመናል። ነገር ግን በሚሄድበት ሰዓት አዲስ ልብስ ሰጥቼዋለሁ፣ ምግብ አብልቼዋለሁ። ከዚህ በተጨማሪ 1000 የሩሲያ ገንዘብ ሰጥቼዋለሁ ብላ መለሰች። በስተመጨረሻ ፖሊስ ሁለቱንም ሴቷን በመድፈር ወንጀል እንዲሁም ወንዱን በዝርፊያ ከሷቸው ወደ እስር አስገባቸው። እኛም አጃኢብ ነው ብለን አልፈናል። ቀጥሎ የምናየው በንቅሳቱ ምክንያት የተያዘውን ሌባ ነው። ፖሊስ አንድ የዝርፊያ የተፈጸመበት ቤት ይደርሳል። ነገር ግን የሌባው ማንነት ለማግኘት የአሻራ ምርመራ ቢያደርግም ምንም አይነት አሻራ አላገኘም። ሁለተኛ አማራጭ የሞከረው ፖሊስ እቤት ውስጥ የተደበቀውን ካሜራ ቅጂውን በሚያይበት ጊዜ ይህ ሌባ አንገቱ ላይ በትልቁ ንቅሳት ነበረው። ይህ ንቅሳት ስሙንና የትውልድ ቀኑን የሚገልጽ ነው። አሮን ኢቫንስ 19/9/87 የሚል ንቅሳት በትልቁ ካሜራው ላይ ታየ። በዚህ ንቅሳቱ ፖሊስ አፈላልጎ ይዞ ለ7 ወር አስሮታል። የቀበጡ ዕለት ሞት አይገኝም። በመቀጠል የምንሄደው እዚሁ አፍሪካ ናይጄሪያ ውስጥ ነው። ናይጄሪያ ውስጥ ፖሊስ አንድ ከባድ የወንጀል ጥቆማ ደርሶት አባላቱን በመኪና ጭኖ ይሄዳል። ቦታው ላይ ሲደርስ ያገኘው ጥቁርና ነጭ ፍየል ነው። የዓይን እማኞች እንዳሉት መኪና ለመዝረፍ የመጡት ሁለት ሲሆኑ አንደኛው ሮጦ ሲያመልጥ፣ አንደኛው ወደ ፍየልነት ተቀየረ ብለዋል። በናይጄሪያ በጥንቆላ ማመን እጅጉን የተስፋፋ ስለሆነ ይህ ይሆናል ብለው ያምናሉ። ፖሊስም ፍየሉን በቁጥጥር ስር አውሎ ያሰረው ሲሆን ለበርካታ ጊዜያት ይህን ጉድ ለማየት ብዙ ናይጄሪያውያን ወደዚህ እስር ቤት እየመጡ ጎብኝተዋል። ባያምኑም ቢያምኑም እውነተኛ ታሪክ ነው። በስተመጨረሻ ፈገግ የሚያደርግ ታሪክም እንጨምርሎ። ይህ ግለሰብ ስርቆቱን ለማጧጧፍ የሰዎችን ቤት ሰብሮ ይገባል። ነገር ግን እንዳሰበው ሳይጨርስ ባለቤቶቹ ይደርሱበታል። አማራጭ ያጣው የሌባ መደበቂያ ፈልጎ የቤቱ አንድ ክፍል ይደበቃል። በመሃል ግን ባልየው የሚያስቅ ቀልድ ለባለቤቱ ይነግራታል። ራሱን እንደ ቤተሰብ አባል የቆጠረው ይህ ሌባ ከት ብሎ ይስቃል። በዚህ መሃል ያልጠበቁት ድምፅ የሰሙት ባልና ሚስት ደንግጠው ሌባው ወዳለበት ያያሉ። ይህንን ያላመኑት ሰዎች ይዘው ለፖሊስ አሳልፈው ሰጡት። በለፈለፉ በአፍ ይጠፉ እንደሚባለው ማለት ነው። ቤተሰቦቻችን፣ ለዛሬ ለእርስዎ ይዘን የቀረብነው አስቂኝ የስርቆት ገጠመኞች ይህንን ይመስላሉ። ቻናላችንን subscribe በማድረግ ቤተሰብ ሁኑን። Like እና share በማድረግ ቻናላችንን ይደግፉ። ያለዎትን አስተያየት comment ስር በማስቀመጥ የምናሻሽለውን ይንገሩን። አብረውን ስለቆዩ እናመሰግናለን። መልካም ጊዜ፣ መልካም ቆይታ። በድጋሚ እስከምንገናኝ።
TikTok All Star.